ፊልሙ በ1823 ዓመተ ምህረት ቦርኒዮ የተባለን አንድ ደሴትን እያሳየን ይጀምራል። የዳያክ አይባን ቡድኖችም ከሌላ ቦታ የመጡ ቡድኖችን እያሳደዱ ሲያባሯቸውም ያሳየናል። በስተመጨረሻ ግን የሚባረሩት ሰዎች አንድ የገደል ጫፍ ላይ ይደርሳሉ። አንደኛውም የነሱ መሪ የነበረው ላንግ የተባለው ሰው በጀግንነት ከሚያባሯቸው መሃል ደፍሮ እሱን የሚዋጋ ካለ በሚል አንድ ሰውን እንዲመርጡና እንዲልኩ ያደርጋል። እስከ ሞት ድረስም ከነሱ ጋር ለመፋለምም ሙሉ ለሙሉ ተዘጋጅቶ ነበረ። ይህም ቦርኒዮ ለሚገኙ ሰዎች ባህላዊ ስርዓታቸው ነበረ። ብዙም ሳይቆይም የአይባን ቡድን አለቃ የነበረው ሴንዳይ እሱን ለመዋጋት ይመጣና በትንሽ ደቂቃዎችም ይገድለዋል። ከዚያ ትዕይንቱ በድጋሚ ወደ 18ኛው ክፍለ ዘመንም ይወስደናል። በቦርኒዮ የሚገኙት ህዝቦች በአንድ ቤት ውስጥ በብዛት ሆነው ነበር የሚኖሩት። በዚያን ጊዜም የእነሱ አለቃ የነበረው ሴንዳይ ቤተሰቡን እየተንከባከበ ያኖር ነበረ። ብዙ ጊዜ ሜሊንግ እና ሊንግ የተባሉትን ሁለቱን ልጆቹን ወደ ጫካ ለድብድብ ልምምድ ሲል ይወስዳቸው ነበረ። ከዚያ በመቀጠልም ሴንዳይ ሁለቱን ልጆቹን ከጓደኞቻቸው ጋርም እንዲጫወቱም ይልካቸው ነበረ። እነሱም ሚናና ሲያ ነበሩ። አንድ ቀን ሜሊንግ ጓደኞቹን ወደ አንድ ፏፏቴ እንዲሄዱና እንዲጫወቱ ይጋብዛቸዋል። በዚያን ጊዜ ሜሊንግ ከሊንጋ፣ ከሚናና ከሲያ ጋር ሁልጊዜም አብሮ ለመቆየትና እርስ በርስ ለመደጋገፍ እንዲሁም እስከ መጨረሻውም ለመዋደድም ቃል ይገባባሉ። ሜሊንግ ከዛ በተጨማሪም ለሚና በልብ ቅርጽ የተሰራን ስጦታን ይሰጣታል። ይህም ለእሱ ያለውን ፍቅር እንደማመልከቻም ነበረ። በተመሳሳይ ጊዜ የሜሊንግ እናት ልጇ አለመመለሱን ተከትሎ እንደጠፋባት በማሰብ ያዩት ካሉ በሚል ትጠይቃለች። አንዳንዶቹ ወጥተው የፈለጉት ቢሆንም ነገር ግን እሱንና ጓደኞቹን ሊያገኟቸው አልቻሉ። ከዚያም ሜሊንግ፣ ሊንጋና ሚናና ሲያ አንድ ላይ ሆነው ይመለሳሉ። የሜሊንግ እናትም በጣም ተናዳ ስለነበረ እስካሁን ድረስ የት ጠፍተህ ነው በሚል ትመታዋለች። ከዛ በተጨማሪም የቀረው እዛ እየተጫወተ መሆኑን ስትገነዘብ ደግሞ የበለጠ ንዴቷ ይባባሳል። ሊንጋም ሜሊንግ ሲመታ ዝም ብሎ ማየት ስላልቻለ እሱን ሸፍኖ ይመታለታል። ድብደባው የሚያቆመው ሴንዳይ በመጣበት ጊዜ ላይ ብቻ ነበረ። ሴንዳይም የሊንጋ አካል በቁስል መሸፈኑን ሲመለከት ያሳዝነውና የቁስል መድኃኒትም ማድረግ ይጀምራል። ይህም የሊንጋ ቁስል እንዲሻለው የሚያደርግለት ነበረ። ከሴንዳይ በተለየ መልኩ ግን ሚስቱ ስለ ሊንጋ ብዙ የምትጨነቅ አይነት ሴት አትመስልም። ለዛም ምክንያቱ ደግሞ ሊንጋ የእሷ ትክክለኛ ልጅ ሳይሆን ሴንዳይ በጫካ ውስጥ ሲዘዋወር ያገኘው ሕፃን ልጅ መሆኑን ተከትሎ ነበረ። ለዛም ነው የሜሊንግ እናት ልጇን ከሊንጋ አስበልጣ ትወደው የነበረው። ቢሆንም ሴንዳይ ግን ለሁለቱም እኩል መሆን እንዳለባት ብዙ ጊዜ ይነግራታል። በቀጣዩ ቀን ሴንዳይ እና ሜሊንግ በጫካ ውስጥ ሲለማመዱ ያሳየናል። ነገር ግን እንደ ከዚህ ቀደሙ ሊንጋ እነሱን መቀላቀል አይችልም፣ ምክንያቱም ታሟል። በስልጠናው ጊዜ ላይም ስለያዘው ሰይፍ አንዳንድ ታሪኮችን ይነግረዋል። ለሜሊንግም በሰይፉ ላይ የሚገኙት እያንዳንዱ ምልክቶች እሱ የገደላቸውን ሰዎች ቁጥርን የሚወክል መሆኑን ይነግረዋል። ብዙም ሳይቆይ ከሌላ ጎሳ የመጡ የነበሩት ሌሎች ቡድኖች የእነሱን አካባቢ ለመበጥበጥ ይመጣሉ። የእነሱ አለቃም የነበረው ራንጊ ነበረ። ከቡድኑ ጋርም አንድ ላይ ሆኖ ወደ ሴንዳይ ከተጠጋ በኋላ ራንጊ በፊልሙ መጀመሪያ ላይ ተመልክተነው የነበረውና ገደሉ ጫፍ ላይ ደርሶ በሴንዳይ የተገደለው የላንግ ወንድም ነበረ። በዚህም ጊዜም ራንጊ ለወንድሙ ሞት ሴንዳይን ለመበቀል ሲል ነበር የመጣው። ሴንዳይም ወደሱ የመጡበትን እነዛን ጦረኞች በቀላሉ ያሸንፋቸዋል። ቢሆንም በዛም መሃል ላይ ግን አንደኛው የራንጊ ሰው ሜሊንግን ያግትበታል። እናም እሱን ለመግደልም ያስፈራሩታል። ከራሱ ልጁን በማስበለጥም ሴንዳይ እጁን ይሰጣል። በዚህም ምክንያትም ሬንጊ ሴንዳይን ልጁ ፊት ለፊት ይገለዋል። ይህም ልጁ ሜሊንግን ትልቅ ሀዘን ውስጥና የማይረሳ ትውስታ ውስጥ እንዲገባ ያደርገዋል። አመታት እንደዚህ ያልፋሉ። አሁን ላይ ሜሊንግና ሊንጋ እንዲሁም ሚናና ሲያ ወጣት ሰዎች ሆነዋል። ቢሆንም ሜሊንግ ግን አሁንም የአባቱ አሟሟት እስካሁን ድረስ ከጭንቅላቱ ውስጥ አልወጣም። እናም ይህም ትልቅ ንዴት ውስጥም የሚያስገባው ነበረ። ስለዚህም በሄደበት መንገድ በሙሉ ለሬንጊ በሚል የተለያዩ ወጥመዶችን ያጠምዳል። ቢሆንም ሊንጋ ግን ሬንጊ ይህንን ነገር እንዲያቆምና እሱ ባጠመዳቸው ወጥመዶች ንጹሐን ሰዎች ሊሞቱ እንደሚችሉም በመናገር ሁልጊዜ ያስጠነቅቀው ነበረ። ቢሆንም ሜሊንግ ግን የሚሰማ ልጅ አልነበረም። እናም የተለያዩ ወጥመዶችንም ማጥመዱን ይቀጥላል። የወንድሙንም ምክር የማይሰማም ነበረ። አንድ ቀን የዳያክ አይባን ጎሳዎች ወጣቶች እንዲጠሩ ያደርጋሉ። መሪያቸውም ጠላታቸውን በማግኘትና እሱን በመግደል ጀግንነታቸውን ማሳየት እንደሚገባቸው ይነግራቸዋል። ይህንን ያደረጉትም ሰዎች ትክክለኛ ተዋጊ የሚል ስም የሚሰጣቸውም ይሆናሉ። በቀጣዩ ቀን ወጣቶቹ ጀግንነታቸውን ለማሳየት ሲሉ ወደ ጫካ ያመራሉ። እንዳለመታደል ሆኖ ሜሊንግ ግን ሆዱን ያመውና ከተቀሩት የቡድኑ አባላትም ወደ ኋላ ይቀራል። ሊንጋም ከሱ ጋር መቅረት ስለነበረበት አንድ ላይ የሆኑና አንድ ዋሻን ያገኛሉ። ሌሊቱንም እዛ ዋሻ ውስጥም ተኝተውም ያድራሉ። ከዚያም ጠዋት ላይ ሜሊንግና ሊንጋ በጫካ ውስጥ የሚያደርጉትን ጉዞ ይቀጥላሉ። በጉዟቸው ላይም አንድ አደገኛና መርዛማ የሚባልን እባብን ያገኛሉ። በዚያን ጊዜ ሜሊንግ አባቱ እንዳስተማረው የእባቡን አንገት ብቻ መቁረጥ ሳይሆን ጭንቅላቱን ኪሱ ውስጥ ይከተዋል። ብዙም ሳይቆይም የሌላ ጎሳ አባላት ወደ እነሱ በመምጣት ከነሱ ጋር ውጊያ ይጀምራሉ። በድብድብ ላይ ጎበዝ የነበረውም ሊንጋም በቀላሉ ተጋጣሚዎቹን ያሸንፋል። ሜሊንግ በሌላ በኩል ግን ከባድ ተደባዳቢ ገጥመውና ውሃ ውስጥ እየዘፈቀ ያሰቃየዋል። ነገር ግን መሃል ላይ ሜሊንግ ከዚህ በፊት የቆረጠውን የእባቡን ጭንቅላት ትዝ ይለውና ከኪሱ ውስጥ አውጥቶ ሰውየው አንገት ላይ ሰካዋል። በእባቡ ጥርስ ላይም የነበረውን መርዝም ተጋጣሚው ውስጥ በመግባት ያደነዝዘዋል። ይህም ሜሊንግ ድብድቡን ለማሸነፍ እድል የሚሰጠው ነበረ። ቢሆንም ሜሊንግ ግን የአባቱ ትውስታ ድንገት ይመጣበትና ተጋጣሚውን ሳይገል ይቀራል። ይህንን የተመለከተውም ሊንጋም በመሃል በመግባት ሰውየውን ይገለዋል። ሊንጋ ጠባቂነቱ ብቻ ሳይሆን ያሳየው የገደለውን የሰውየውንም ጭንቅላት ለሜሊንግም ይሰጠዋል። ከዚያም ሊንጋ ሜሊንግ ሄዶ ራሱ የገደለው መሆኑን እንዲናገርና ይህንን የገደለው ግን ሊንጋ መሆኑን እንዳይናገር ይነግረዋል። የገደሏቸውን የጠላትን ጭንቅላት ይዘው በመምጣት ሜሊንግና ሊንጋ ትክክለኛ ተዋጊዎች ተብለው ይሸለማሉ። በጎሳቸውም እንደ ውድ ነገር የሚቆጠረውን ያንን ንቅሳትም እንዲነቀሱም ይደረጋሉ። ይህ ስኬታቸውም ሚና በሜሊንግ ፍቅር እንድትያዝ የሚያረጋት ነበረ። ከዚያም እንደ ባህላቸው መሰረትም የቀለበት ስነ ስርዓትም ያደርጋሉ። ይህ በእንዲህ እንዳለ የሬንጊ ጎሳ አባላት ግን የምግብ እጥረት ያጋጥማቸዋል። ስለዚህም ወደ ሌሎች ጎሳዎች በመሄድ ለመስረቅ ይወስናሉ። ይህም የዳያክ አይባን ቡድንም የሚያጠቃልል ነበረ። በረጃጅም ቤቶቹና በምግብ አቅርቦቱም የሚታወቅ ነው። ብዙም ሳይቆይ የሬንጊ ቡድን አባላት ከጀልባ ወንበዴዎች ጋር አንድ ላይ በመሆን የአይባን ጎሳን ለማጥቃት ይዘጋጃሉ። ቢሆንም ግን የአይባን ጎሳ ወጣቶች ቀድመው ይህ መረጃ ይደርሳቸዋል። ሬንጊም ከወንበዴዎቹ ጋርም እንደሚገናኝም በድብቅ ይመለከቷቸዋል። የዳያክ አይባን ጎሳም ጠንካራ የሚባሉ ተዋጊዎች በቡድን ሆነው ጥቃቱን ለመከላከል ይዘጋጃሉ። በውጊያውም ሰዓት ላይም የሬንጊ ቡድን አባላት ከጀልባ ወንበዴዎቹ ጋር አንድ ላይ በመሆን ትልቅ ችግርን ይፈጥራሉ። ሜሊንግም በድብድቡ ይሸነፋል። በሬንጊ ሊገደልም ደርሶም ነበረ። እንደ ድል ሆኖ ግን ሚና ወደሱ ትቀርብና ታድነዋለች። በዚያን ጊዜም ሊንጋ የጀልባ ወንበዴዎች ቡድን አባላት አለቃ የነበረውን ሰው ይገለዋል። ይህም ሬንጊ እንዲናደድ የሚያደርገው ነበረ። በዚህም ምክንያት የዳያክ አይባን ቡድኖች እነሱን ማሸነፍ ይጀምራሉ። ስለዚህም ሬንጊና ቡድኑ እነሱን በመሸሽ መሄድ ነበረባቸው። አንድ ቀን ሜሊንግ በጫካ ውስጥ በነበረበት ሰዓት ላይ አንድ ሚስጥራዊ ነገር ይደርሰዋል። በከፈተው ሰዓት ላይ ግን የፍቅረኛውን አንገት ነበር ያገኘው። በዚህም ሰዓት ሜሊንግ ወዲያውኑ ይህንን ያደረገው ሬንጊ ነው የሚል ሐሳብ በውስጡ ይመላለሳል። በንዴትም በመሞላትም ብቻውን ወደ ሬንጊ ቦታ ይሄዳል። በመንገዱ ላይም ብዙ የሬንጊ ሰዎችን ይገላል። እናም በስተመጨረሻም የፍቅረኛው ገዳይ ነው ብሎ ያሰበውን ሬንጊን ያገኘዋል። በዛም ሰዓት ግን ሬንጊ እሱ ትክክለኛ ተዋጊ እንደሆነና ሴቶችን እንደማይገድል ይነግረዋል። ቢሆንም ሜሊንግ ግን እሱን ያመነው አይመስልም። ከዛ በተጨማሪ የአባቱን ጭንቅላትም እንጨቱ ላይ ተንጠልጥሎም ይመለከተዋል። በንዴትም በመሞላት ሜሊንግ ሬንጊን ለመግደል ይሞክራል። ምንም እንኳን ሬንጊ ከሜሊንግ የበለጠ ጥንካሬ ቢኖረውም በዛን ጊዜ ግን ሰክሮ ነበረ። ይህም ለሜሊንግ ጥሩ አጋጣሚን ይፈጥርለታል። እናም ሜሊንግን በመግደልም ንዴቱን እንዲወጣም ያስችለዋል። ወደ ቤትም ሲመለስ የሬንጊና የአባቱን ጭንቅላት ይዞ ይመለሳል። በዚህም ምክንያት ሜሊንግ የዳያክ አይባን ጎሳ ትክክለኛ ተዋጊ የሚል ቅጽል ስም ይሰጠዋል። ትልቅ የስልጣን ደረጃም ሊሰጠው ስለሆነ ሁሉም በተሰባሰቡበት ጊዜ ላይ ሜሊንግ ሊንጋ የእሱ ፍቅረኛ የነበረችውን የሚናን እጅ ጌጥ ማድረጉን ይመለከታል። ይህም ሜሊንግ ፍቅረኛውን የገደለው ሊንጋ ነው የሚል ትልቅ ጥርጣሬ በውስጡ እንዲያድር ያደርጋል። ነገሮች የሚባባሱትም ሲያ ወደሱ በመምጣት ሊንጋ ለሚና ጭካኔን ያሳይ እንደነበረ ስትናገር ነበር። በመናደድም ሜሊንግ ሊንጋን ይጋፈጠዋል። ሚናንም የገደለው እሱ መሆኑንም ይጠይቀዋል። ቢሆንም ሊንጋ ግን መልሶ ከሱ ጋር የሚደባደብ አልነበረም። ይልቁኑ የሚሰነዘሩበትን ነገሮች በሙሉ ቸል በማለት ከሱ ለመሸሽ ይሞክራል። ለሜሊንግ እንዳለመታደል ሆኖ ግን ሊንጋን እየተከተለ በነበረበት ሰዓት ላይ ራሱ ባጠመደው ወጥመድ ውስጥ ይያዛል። ወንድሙ መጥፎ ሁኔታ ውስጥ መሆኑን የተመለከተውም ሊንጋም እሱን ጎትቶ እያወጣ ሳለ ሚናን የገደለው እሱ እንዳልሆነ ይነግረዋል። ቢሆንም ሜሊንግ ግን እሱን እየሰማው አልነበረም። ከዛም ሲያ እያለቀሰች ወደ እነሱ ትመጣለች። የጎሳቸው አለቃ ሆኖ የተሾመው ሜሊንግ በእንደዚህ ሁኔታ ውስጥ በመመልከቷ ደንግጣለች። ባልተጠበቀ መልኩም ሲያ ሚናን የገደለችው እሷ እንደሆነች ትነግረዋለች። ከልጅነታቸው ጀምሮ ሜሊንግን ትወደው እንደነበረና ቢሆንም ግን እሱ እሷን አለመመልከቱን ተከትሎ ብዙ ጊዜ በሚና ትቀና ነበረ። ከእሷ ጋር አብሮ የነበረው ሊንጋ እንኳን እሷ ለሜሊንግ ያላትን ስሜት ምንም አያውቅም ነበር። በዚህም የተናደደው ሊንጋ ሲያን ለመግደል ይዘጋጃል። ቢሆንም ሜሊንግ ግን በዛ ሁኔታ ውስጥ ሆኖ ያስቆመዋል። ከዚያም ሜሊንግ ድሮ አባቱ የተናገረው ነገር ያስታውሳል። ትክክለኛ ተዋጊም ራሱን ለሰዎች ሲል አሳልፎ ይሰጣል እንጂ ሰዎችን አይገልም የሚል መልእክት ነበረው። ከመሞቱ በፊትም ሜሊንግ ለሊንጋ የሱን አንገት እንዲቆርጥ ይነግረዋል። ሊንጋም ይህንን ካደረገ በኋላ ትክክለኛ የጎሳው መሪ እንደሚሆን በማሰብ ነበር። ምንም እንኳን ሊንጋ ይህንን ማድረግ ባይፈልግም በስተመጨረሻ ግን በወንድሙ ጥያቄ መሰረት ይስማማል። እያለቀሰም ቢሆን ሊንጋ ያንን ለማድረግ የራሱን መሳሪያ ይጠቀማል። በሚዘንበው ዝናብ መሃል ላይ ሊንጋ የሁለቱን ወንድማማችነት ያስታውሳል። ፍቅርና ያሳለፉትን ውጣ ወረዶችንም እንዳለ ይህ ሁላ ነገር በእነሱ አይምሮ ውስጥ የሚቀር ነበረ። በሜሊንግ ሞትም ፊልሙም ያበቃል። ይህን ይመስል ነበር። Like እና subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።